ጀምር አንተ በቃ መቅረጽ ነው።
እሺ።
እየወረዱ ስለሆነ ማለት ነው።
አዎ ምልህ ሰው እኮ ይማርበታል ብዬ ነው። በዚህ ይህንን ያንተን ጥረት።
አዎ እዚያ ገብርኤልም አለ እንደዚህ አይነት ቦታ።
አዎ እና ዳገት ቁልቁለቱን እየወረድከው ነው። ስትወጣ እኔ አቅፍሃለሁ።
ኧረ ችግር የለውም ሞክረዋለሁ።
ትሞክረዋለህ ግን በዚህኛው ቀስ ሸረፍ እያደረካት።
ገዳማት ጉብኝት የሄድን የመሰልን አቡነ ሐራ ደግሞ ሄጄ የሆነ ጊዜ የምጓዘው ነኝ በዚህ በቅፍ ነበር ማንቀሳቅሰው እያለ።
እኮ። አቡነ ሐራ ማለት ከባህር ዳር ስንት ኪሎ ሜትር ነበር በግምት እንደው?
እንጃ ከዘንዘልማ ገባ ይላል።
እ
ከዘንዘልማ ገባ ይላል።
አዎ ከባህር ዳር ወደ ጎንደር በሚወስደው መንገድ ዘንዘልማ የምትባለው አካባቢ ወደ ውስጥ ገባ ብሎ ማለት ነው፣ ገጠር ውስጥ። አዎ እዚያ ነው። በዚህ ትመጣለህ ወይስ? የጠዋቷ ፀሐይ እንዴት እንደምጣፍጥ!
እንደዚህ green ሲኖር ደግሞ።
አዎ የወፎቹ ድምጽ፣ ይኸውልህ ወንዙ፣ ይሄ ወንዝ ነው እኮ እንዴተኛው። አዎ በግ ምናምን በልቶ ዶች ያለን አይመስልም።
ኧረ ቀጥ ያለ ተራራ እስኪ ነገሩ መምረቱ ይቀላል ከመውረድ።
አዎ አሁን ምን አለ መሰለህ፣ ሰዎች ብዙ ጊዜ አመስጋኝ መሆን፣ ማመስገን፣ ስላለን ነገር ማመስገን። እስኪ አሁን እቺን ፀሐይ እስኪ በጠዋት በስንት ሚሊዮን ብር ታገኛታለህ? ስንት ሰው ነው በዚህ ሰዓት አሁን አልጋ ላይ ሆኖ፣ የሆስፒታል አልጋ ላይ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል። ሆስፒታል መሄድ ከባድ ሆኖ ሕክምና ማግኘት በጣም ከባድ እንደሆነ እናውቀዋለን። እና ስንት ሰው ነው እቺን ፀሐይ በጠዋት በራሱ ፈቃድ ተንቀሳቅሶ ለማግኘት የሚመኝ ስንት ሰው ነው? የጠዋቷን እኮ ነው እቺን እንትን ማትለዋን ይሄ ስትመታ የሆነ ደስ የሚል እንጂ የማቃጠል ስሜት ገና የሌላትን ማለት ነው። ገና ለጋ ነች። አያት እ ስምንት
2 ሰዓት ነው ገና።
2 ሰዓት።
አሁን በጣም አሪፍ ነች።
በጣም አሪፍ ነች። አዎ እና ይችን ፀሐይ እንዴት ነበር አንተ የምታገኛት በፊት? ሰው አሁን እንዴት ነው ይሄንን የሚመለከት ሰው ምን ይማርበታል?
አሁን ፀሐዩ በቃ እንደዚህ ሰው ጤነኛም ስለነበርኩ በፊትም ስለማውቀው ምንም ከምንም ነገር ላይ ቆጥረው ይችላል። ምናልባት አንዳንድ ሰዎች የተገነዘቡ ካልሆኑ ላይ ጥቅሙን እንትን ላይለው ይችላል። ምልህ ይህ ነፋሱ ነው ራሱ፣ ፀሐዩ ይቅርና ነፋሱ በራሱ ይሄ ጋራው ሸንተረሩ አሁን የወረድንበት ነው። ይሄ በጣም ለቁመት ራሱ እንትን የሚል እኮ ነው። ከላይ ያለ ሰው አይታይም፣ ውስጥ ነው በጣም።
እውነት ነው።
ይህንን ነገር በቃ መልክዓ ምድሩ ራሱ ስናጣው አይደለም ማመስገን ያለብን፣ መጀመሪያ እያለ እያገኘነው ነው። እንደዛ ከሆነማ ሁልጊዜ ታመን ተነስተን ሳይሆን መጀመሪያ ላይ ያለውን ነገር በቃ ማመስገን መቻል አለብን። አሁን እኔ በቅፍ ካልሆነ እንዴት ይህንን እንኳን ይቅርና ውስጥ ገደል ውስጥ ገብቼ በቅፍ ካልሆነ ፀሐይ ካልተመቸ ስራ አንተ አሁን ቢኖርብህ በቃ ትተኝ ነው የምትሄደው ወደ ስራ አይደል? የግድ ነው።
ኑሮ ነው አይደል? ምግብ ደግሞ ቤት ኪራይ ያስፈልጋል።
ሌላ ነገር ከሆነ ማለት ስለዚህ ለ10 ደቂቃ እንኳን ይሄን ለማግኘት እኔ በጣም እጨነቅ ነበረ፣ ይሄንን ፈልገው ነበር። አሁን ግን እንደፈለጉ እያገኘሁት
በጣም ውድ ነበር።
በቃ በገንዘብ ልተምነው አትችልም ይሄንን።
እውነት ነው። በስራ በምን እኛ
የወፎች ድምጽ ራሱ አሁን እኮ እዚህ እኔ ስራ ባይኖረን እኮ እዚህ ብንውልና ባጣጥመው ራሱ የዛን የቆየሁትን ያክል ራሱ እንትን ማካክሰው ነው የሚመስለኝ። ግን የራሱ እግዚአብሔር ይመስገን እንደዚህ ሰዎች ግን ይህንን ነገር ሳያጡት ምን ያክል ከባድ ነገር በቃ በገንዘብ የማይተመን ነገር ለተሰጣቸው እያዩ ይህንን ማመስገን መቻል አለባቸው። እንደዛ ካልሆነ father ምን ይላል መሰለህ? የሰጠውን ጸጋ ያጣው ዕለት ያመሰግነዋል ይላል። እንደው ትልቅ ሰው ትልቅ ንግግር ነው። በቃ ዝም ሳስበው ማን እንደ እንትን እንደሚለው እነዚህ አይነት ንግግሮች።
የሰጠውን ጸጋ
ያጣው ዕለት ያመሰግነዋል።
እያለ እጅ ላይ እያለ
አዎ፣ ካላመሰገንከው ስታጣው ነው የምታመሰግነው። በቃ የዛን ጊዜ በግድም ሆነ በእንትን ታመሰግነዋል።
በጣም እጅግ በጣም። ስለዚህ እናመስግን ነው ትልቁ መልእክት። አናማር፣ ሰበብ እየፈለግን በቃ እንከን እየፈለግን አጣ ነው የምንለው ጉድለት እየፈለግን በህይወታችን ማማረር ይብቃ፣ በቃ እናቁምና የምር ትክክለኛ ደስታ ከውስጣችን እንዲፈልቅ እንዲሰማን ለሌሎች ሰዎችም እንዲጋባ ያው ምህረቱ እንዳለው ያለን ነገር በጣም ውድ ነው። እጃችን ላይ ያለው ነገር በጣም እናስተውለው ሰዎች። በቃ በህይወታችን መቆየት፣ መተንፈስ መቻል፣ መንቀሳቀስ መቻል፣ ንጹህ አየር ለማግኘት የሰውን ድጋፍ ሳንፈልግ በቃ ይሄን የምንለው ደጋግመን ወደን አይደለም እና ቀላል አይደለም። ስለዚህ እስኪ ያለንን በረከት፣ እጃችን ላይ ያለውን በረከት፣ በህይወታችን ጤናችንን፣ እያንዳንዱ ነገራችንን እየዘረዘርን ያለንን ጸጋ ሳናጣው የግድ መቼም እንትን ማለታችን አይቀርም፣ ውድ እንደሆነ እናውቀዋለን ስናጣውና እጃችን ላይ እያለ ግን እናመስግንበት ፈጣሪ እንድናመሰግን ነው። በነገራችን ላይ ይሄ ሁሉ የምናየው ነገር፣ ይሄ ሁሉ የወፎች ድምፅ፣ ይሄ ሁሉ ነፋስ፣ ይሄ ሁሉ ደስ የሚል አየር፣ ይሄ ሁሉ እንደዚህ ደስ የሚል ብሩህ ቀን የተሰጠን በህይወታችን አዳዲስ ቀን የሚጨመርልን ሁልጊዜ ምን እንድንጨምር መሰለ? በቃ ማመስገናችንን እንድንጨምር ነው። የበለጠ ህይወት የበለጠ ተፈጥሮን እየተረዳናት በተፈጥሮ ውስጥ ደግሞ ፈጣሪን እንድናውቀው፣ እንድንረዳው፣ እንድናመሰግነው ነው። ሌላ እኮ አይደለም። እንደዛ ነውና ማመስገናችንን በጣም እንለማመድ፣ እናብዛ። በዛ ውስጥ የለንም አጣን የምንለው ነገር ሁሉ ይጨመርልናል ዳረጎት ሆኖ። ግን መጀመሪያ ምስጋና ነው። በቃ ሁልጊዜ ትክክለኛ ደስታ ውስጣችን ላይ የሚተክለው ለብዙዎች ሊተርፍ የሚችል ትክክለኛ ይሄ artificial የሆነውን አይደለም፣ እውነተኛ ትክክለኛ የደስታ ስሜት፣ ትክክለኛ የሰላም ስሜት፣ ትክክለኛ የመረጋጋት ውስጥን በትክክል የማወቅ ስሜት የሚኖረው በማመስገን ውስጥ ነው።
በነገራችን ላይ እንዳላቋርጠ እንጂ ይሄኛው የተወለድኩበትን አካባቢ ነው የሚመስል እንትን ይዘቱ በቃ እና እንትን ነው።
እንዴ ችግር
አሁን እኛ ይሄንን የምንለው የኔን ታሪክ ወደኋላ ተመልሼ ማስታወሳችሁ ሁልጊዜ የኔን ታሪክ ወደ ኋላ አይቼ በደንብ ወደ ውስጥ አይቼ እናንተ ምን የት ላይ እንደሆናችሁ አሁን ላይ እና ምን ማድረግ እንዳለባችሁ የግድ አሁን በቃ ሳትታመሙ አሁን ወይም የሆነ ችግር ሳይገጥማችሁ በቃ ጥሩ ነገር እንድትመኙና በቃ የምታገኟት እያንዳንዷ ነገር ደግሞ በዋጋ ማትተመን እግዚአብሔር የሰጣችሁ ነገር ይህን ለእኛ የሚሰጠን ነገር እያንዳንዷ ነገር በቃ ትልቅ እንደሆነች አሁን ኮቪድ በመምጣቱ ምክንያት በቃ ኦክሲጅን ምን ያክል ጥቅም እንዳለው ሁሉ ሰው ተገንዝቧል።
በማስክ ታፍኖ
ታፍኖ ሲውል አሁን እኔም ልክ በዛ ውስጥ ስለቆየው ነው ይሄን ነገር ማወቀው የፀሐዩን የነፋሱን የምኑን ምን ያክል እንደሆነ የወፎች ድምጽ ራሱ እኮ እኔ ቤት ውስጥ ተኝቼ የወፎች ራሱ ማየት አልችልም ነበር። ስለዚህ ይህንን ነገር ሳናጣው በቃ ማመስገን መቻል የተሰጠን ነገር ብዙ ስለሆነ እኛ ግን ጉድለታችን እያሰብን ስለምናማርር እንጂ የተሰጠው ነገር ግን በቃ የሚገርም ነገር ነውና እሱን ነገር ይሄን ተፈጥሮን እግዚአብሔር በቃ የማያልቀውን ነገር ሰጥቶናል። እዚህ ላይ ማመስገን እንዴት እንደሆነ ሰዎች ደግሞ ምን ያክል ይሄን ነገር እንዳጡት አሁን ራሱ ያጣው ሰው እኮ ብዙ አለ።
በጣም እንጂ ብዙ ሰው።
ስለዚህ እሱን ነገር እያሰብን ቢያንስ ግን ተመስገን ማለት እንድንለማመድ ነው።
እውነት ነው። በቃ ይህንን ስናደርግ እንዳልከው በዚህ ሰዓት በጣም ብዙ ሰዎች ወደው አይደለም መርጠው አይደለም ፈጣሪ በሚያውቀው ሆስፒታል ላይ ናቸው። የሆስፒታል አልጋ ላይ ተኝተው ኦክስጅን በማሽን እየተሰጣቸው ተፈጥሯዊ የሆነው ትንፈሳ ከባድ ሆኖ አስቸጋሪ ሆኖባቸው ከዛ ቁጥጥር ውጭ ሆኖ በተለያየ አይነት ስቃይ ውስጥ ሰዎች ሆስፒታል ውስጥ ተኝተዋል። በዚህ ሰዓት ይህን የምታዩ ሰዎች በዚህ ሰዓት ማለት ነው። አዎ እንግዲህ እንደዚህ አይነት ጊዜ እኛ የምንሰራቸው ነገሮች ምንድነው እንድናደርግ የምንገፋፋው እንደዚህ አይነት ሁኔታዎች ላይ ያሉ ሰዎችን ሄደን እንድንጠይቃቸው ያስፈልጋል። ሄደን እንዴት ናችሁ፣ እግዚአብሔር ይማራችሁ፣ ገብቶሃል አይደለ ማለት እና እኛም ደግሞ ከእያንዳንዱ ሁኔታ ውስጥ ራሳችንን መፈተሽ እና ምንድነው ግን እኔ በቃ አጣሁት የምለው ነገር ምንድነው?
ምንድነውስ ያለኝ ነገር፣ እኔ ማነኝ ግን፣ ወዴት ነው መሄድ የምፈልገው የሚለውን ነገር እየፈተሽን በአብዛኛው ህይወታችንን ማመስገን ላይ እንድናተኩርና በጣም በእውነት እኔ በጣም ይገርመኛል። በቃ ይሄ መተንፈስ መቻል፣ ንጹህ አየር እንደዚህ መቀበል መቻል። እስኪ ስማ የወፎችን ድምጽ በጣም በእናትህ።
በቃ ብዙ ነገር ያስጌጠዋል።
ወንዙን እያዩ በወንዙ አካባቢ
ተፈጥሮ ነው እንጂ በቃ fresh የሆነውን ነገር ብታገኘው አሁን እንደዚህ አይነት green ሆኖ ሰው የሰራው ዛፍ አሁን ምኑ ደስ ይላል?
Artificial ቢሆን ምኑ ደስ ይላል?
እኮ ህይወት አለ።
በጣም እንጂ።
ለዛ እኮ ነው እኔ አሁን ሁልጊዜም ቢሆን ቤት ላይ በቃ እንደዚህ አይነት እንትኖችን እፈልጋለሁ። አይ artificial እንትን ቢያመጡልኝ ምንም አይመስለኝም።
እውነት
እንደዚህ አይነት ነገር ላይ መጥተህ ግን በቃ ሰዎች እኮ አልፎት ሲሄዱ ይሄን ምንም አይመስላቸውም።
በጣም እጅግ በጣም።
ግን ያው እንትን ስትለው ደግሞ ተጎድተህ ምናምን ስታገኘው በጣም ይገባል ማለት ነው።
እጅግ በጣም። እና ይሄ ነው እንግዲህ ተፈጥሮን እያስተዋልን እያመሰገንን ያለንን ደግሞ እንስጥ። አሁን ጊዜ ለምሳሌ ብዙ አሁን አንስቼላችኋለሁ አንድ ሀሳብ፣ ሆስፒታል ላይ ብዙ ሰዎች በዚህ ሰዓት ተኝተው ነው ያሉት እና በየማረሚያ ቤቱ ሰዎች በእስር ላይ ነው ያሉት እና ስንቶች ናቸው እስኪ ገምቱ፣ አስቡት፣ እስኪ ቆም ብላችሁ ጠያቂ ያላቸው ስንቶች ናቸው? ሆስፒታልም ማረሚያ ቤትም ላይ ማለት ነው። እና እንውጣ፣ እንሂድ፣ እንንቀሳቀስ፣ እንጠይቃቸው። ቢያንስ ቢያንስ ምንም ነገር በአካል አንተ ጦጣም አለ እዚህ ግራሩ ላይ። እና ቢያንስ ቢያንስ ገንዘብ ላይኖረን ይችላል። የሆነ ነገር ምግብ ገዝተን ምናምን ልብስ ገዝተን ላይሆን ይችላል። ለሕክምናቸው ወጪ የሚሆን ሳንቲም ላንሰጣቸው እንችላለን። ግን በምንችለው ቢያንስ ቢያንስ ጊዜ በጣም ውዱ ስጦታ እሱ ነውና ሄደን እንዴት ናችሁ ማለት፣ እግዚአብሔር ይማራችሁ ማለት፣ እግዚአብሔር ያስፈታችሁ ማለት በቻልነው አናግረናቸው መመለስ በጣም ትልቅ ነገር ነውና ፈጣሪ ጊዜ ሲሰጠን፣ ፈጣሪ ጤና ሲሰጠን በምክንያት ነው። ፈጣሪ እንዲህ በነፃነት እንድንንቀሳቀስ ሁኔታዎችን ሲያመቻችልን በምክንያት ነው። እንድናደርግ ለሌሎችም እንድናደርግ ነውና ያን ተጠቅመን እያመሰገንን በዚያ ውስጥ ብዙ ቀረን የምንለው ነገር ጉድለታችንን እግዚአብሔር ይሞላዋል እና ይህንን እናድርግ። እጅግ በጣም እናከብራችኋለን። መልካም ቀን ይሁንላችሁ። ሰው ቲዩብን subscribe ካላደረጋችሁ ደግሞ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ መልካም ቀን ይሁንላችሁ። ምረት የምትለው ነገር አለ?
አዎ፣ አሁን ያልከው ነገር እስር ቤት ያሉት፣ ሆስፒታል ያሉት ሰዎች የሆነ ቀን ልክ እንደ እኔ የተሻለ ቀን ኖሮ እንደሚወጡ ከሆስፒታል ወይም ከእስር ቤት ተስፋ ያደርጋሉ።
በጣም።
አሁን ብዙ ሰው ብዙ ነገር ነው የሚያስፈልጋቸው እነሱ። ሰው ራሱ ይናፍቃቸዋል።
በጣም።
ሰው በተለይ ሰው የሚጠይቃቸው የሌላቸው ከሰው ጋር እንደዚህ የመነጋገሩ ነገር ሊናፍቃቸው ይችላል። ስለዚህ እነሱን ሄዳችሁ ምንም ነገር ለእናንተ ትንሽ የመሰላችሁን ነገር ሄዳችሁ ብትጠይቋቸው ራሱ እንደው በባዶ እጃችሁ ምናምን ሳትሉ ሄዳችሁ ብታናግሯቸው ራሱ ደስ ነው የሚላቸው እና እሱን ነገር ተለማመዱ።
እውነት ነው።
እንግዲህ ሌላ ነገር ደግሞ እንደዚህ ታሪካዊ ነገር ከታሪካዊ ቦታ እያዝንላችሁ እንመጣለን። እናመሰግናለን። ሰላም።
ሰላም።